በሀገር አቀፍ የወሰን ተሻጋሪ የበጎ ፍቃድ አገልግሎት መርሃ ግብር ኢኮኖሚያዊና ማህበራዊ ፋይዳቸው ከፍ ያሉ ተግባራትን እያከናወኑ መሆኑን በደብረ ብርሃን ከተማ የተሰማሩ ወጣቶች ተናገሩ። ከተለያዩ የሀገሪቱ ክፍሎች የተውጣጡ የዩኒቨርሲቲ ተማሪ ወጣቶች የደብረ ብርሃን ከተማ ሕዝብን በማነቃቃት እስካሁን በገንዘብ 1.2 ሚሊዮን ብር የሚተመን ተግባር አከናውነዋል። ሶዶ ለማ የወጣቶቹን የበጎ ፍቃድ አገልግሎት ተሳትፎና የሕዝቡንም ትብብር በተመለከተ መረጃ ሊያደርሰን ከደብረ ብርሃን ከተማ በቀጥታ መስመራችን ላይ ነው የሚገኘው። ከእሱ ጋር አጠር ያለ ቆይታ እናደርጋለን። ሶዶ እንደምናለህ? ወጣቶቹ በበጎ ፍቃድ መርሃ ግብር እስካሁን ያከናወኑት ተግባር ምን ይመስላል?
አመሰግናለሁ። እንደምን ዋልክ ሰለሞን፣ ተመልካቾችም እንደምን ዋላችሁ ብያለሁ። የወጣቶቹ የክረምት የበጎ ፈቃድ ወሰን ተሻጋሪ የበጎ አገልግሎት እንደቀጠለ ይገኛል። ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገር አቀፍ ደረጃ ከየዩኒቨርሲቲዎቹ የተውጣጡ ወጣቶችን ሰብስበው ማሰልጠናቸው ይታወሳል። ገለጻ ማድረጋቸው ማለት ነው። እነዚህ ወጣቶች ናቸው በሀገሪቱ በተለያዩ ማዕዘናት የሚገኙ ከተሞች ላይ ተሰራጭተው አሁን ያልከውን አይነት መሰል ተግባራት እያከናወኑ የሚገኙት። አሁን የምገኝበት ደብረ ብርሃን ከተማም ከ9 ቀን በፊት በመግባት ከ1.2 ሚሊዮን ብር በላይ የገንዘብ ተመን ያለውን የተለያዩ ተግባራትን አከናውነዋል። እነዚህ ተግባራት ደም መለገስ፣ የትራፊክ ማስተናበር ስራዎች እንዲሁም የከተማ ቆሻሻን ማስወገድና ማጽዳት እንዲሁም ማስዋብን የመሳሰሉ ስራዎች ናቸው። ከዚህም ባለፈ ደግሞ አሁን አሁን የምገኝበት ቦታ ሀበሻ የአረጋውያንና ምስኪኖች መርጃ ልማት ማህበር ወይም ማዕከል ነው። አሁን ደግሞ በዚህ ሰዓት አረጋውያንን እየረዱ ይገኛሉ። እጃቸው አልባስ ነው፣ እጃቸው ጥሬ ገንዘብ ነው። ወጣቶቹ ከተለያዩ አካባቢዎች የተለያየ ባህል ይዘው የመምጣታቸው ሚስጥር እየተገለጸ ይመስላል። እናት አባቶች ናቸው እዚህ ያሉት። ህጻናትም ሆነው ምስኪን አቅም አጠር የህብረተሰብ ክፍሎች እዚህ ማዕከል ላይ ይገኛሉ። ከተማ ውስጥ እንግዲህ ከመጡበት ቀን ጀምሮ አቀባበሉ ልዩ እንደነበረ የጠቅላይ ሚኒስትሩ ዋነኛ ተልእኮም አሁን ላይ ተፈጻሚ እያደረጉ እንደሚገኙ የክረምት የወሰን የለሽ ወይም ደግሞ ድንበር ተሻጋሪ የክረምት የበጎ ፈቃድ አገልግሎት ዋነኛ ዓላማው በከተማ ውስጥ ተገኝቶ ስራዎችን መስራት ብቻ አይደለም በወጣቶቹ ደረጃና እነዚህን ስራዎች በምልክትነት በፈርቀዳጅነት ለከተማው ህብረተሰብ አስረክቦና አጽድቶ መሄድ ነውና እነዚህን ስራዎች እያሳዩ ይገኛሉ። ከመጡበት ቀን ጀምሮ በደብረ ብርሃን ከተማም ከፍተኛ አቀባበል እንደተደረገላቸው ነዋሪዎችም እንደዚሁም ወጣቶቹም ገልጸውልኛል። ከዚያ ባሻገር እንግዲህ በደብረ ብርሃን ከተማ ቆይታቸው የመጀመሪያ ቀን አካባቢ ላይ የክረምት የወሰን የለሽ የበጎ አድራጎት ተግባር ሌላኛው ጥቅም ነው ተብሎ የሚታሰበው ባህል ልውውጥ፣ ከአካባቢ አካባቢ ኢትዮጵያዊነትን ማንጸባረቅና ታሪክን መፈተሽ የሚሉ ስራዎች ይገኙበታልና የሚኒልክ ቤተመንግስት አንኮበር ላይ የሚገኘውን የሚኒልክ ቤተመንግስት መጎብኘታቸውን በዚህም ከነበራቸው የታሪክ ዳራ የተሻለና ጥልቀት ያለው ነገር ማከላቸውን ነግረውኛል። አሁን ላይ ደግሞ የተለያዩ ስራዎችን እያከናወኑ ይገኛሉ። በከተማ ውስጥ ቀሪ ቀናትም አሉ። 15 ቀን ነው የሚቀራቸውና በእነዚህ 15 ቀናት ውስጥ ቀሪ 6 ቀናት ይገኛሉ። ምን ምን ስራዎች ታቅደዋል? ምን ምን ስራዎች ተተግብረዋል? እንዳው የከተማው ነዋሪ በደስታ ከመቀበሉ ባሻገር የወጣቶቹ ስሜት ምን ይመስላል ለሚለው ደግሞ በሀገር አቀፍ የወሰን የለሽ የበጎ ክረምት የበጎ ፈቃድ አገልግሎት የደብረ ብርሃን ከተማ አስተባባሪ የደብረ ብርሃን ከተማ የወጣቶች ልዑክ አስተባባሪው ወጣት ታምራት ማለደ አጠገቤ ይገኛል። እሱ ይነግረናል። ታምራት፣ ቀሪ ቀናት በምን መልኩ ያልፋሉ?
እሺ፣ አመሰግናለሁ። እንግዲህ ባሉን 6 ቀናት ውስጥ የምንሰራቸው በጣም በርካታ ስራዎች አሉ። የአረጋውያንን ቤት በመጠገን እንዲሁም ደግሞ ንጽህናቸውን እንዲጠብቁ በማድረግ የክረምት የበጎ ፈቃድ አገልግሎት ውስጥ የሚካተቱት የማጠናከሪያ ትምህርት እንሰጣለን። ስፖርታዊ ውድድሮችን ማካሄድ እርስ በርሳችን እንዲሁም ደግሞ ከዞኑ ከተወጣጡ ወጣቶች ጋራ ማካሄድ አንደኛው ተግባራችን ይሆናል። ሌላው በምንሰራቸው ስራዎች መካከል እዚህ ካሉት ከወረዳው ካሉት ወይም ደግሞ በከተማው ውስጥ ካሉት ወጣቶች ጋራ እስከ 1000 የሚሆኑ ወጣቶች አሉ። ከእነሱ ጋራ ምን ትምህርት ተማርን፣ እኛስ ምን ሰጠናቸው በሚል የውይይት መድረክ ይኖረናል። አለፍ ሲልም ቅድም እንዳልናችሁ እስከ መጨረሻው ድረስ የምንሰራቸው ስራዎች ይኖሩናል። ከዛ በተጨማሪ የጽዳቱም የችግኝ ተከላውም የማስተናበሩም የትምህርት መስጠቱም የሚቀጥሉ ስራዎች ናቸው ማለት ነው። ማህበረሰቡን ይዘን የምንሰራቸው ስራዎች ይሆናሉ ማለት ነው።
የደብረ ብርሃን ከተማ ነዋሪ አቀባበል ምን ይመስል ነበረ በቆይታችሁ?
እንግዲህ አቀባበሉ በጣም በሚገርም ሁኔታ ያው ቀድሞ መግለጫውን ስለሰሙት ከጠቅላይ ሚኒስትሩ ጋር የነበረንን ቆይታ ስለሰሙት በደንብ አድርገው የተቀበሉ ያው ከጫጫ ጀምሮ ህብረተሰቡ ወጦ ነው እዚህ ድረስ እንኳን ደህና መጣችሁ፣ ከጎናችንን በምትሰሩ ስራ እኛም እናግዛችኋለን በሚል ነው የወጡት። የመጡትም ወጣቶች ከተለያየ የክልሎች የመጡ ስለሆኑ በጣም በደስታ ነው ሀሳባቸውን ስሜታቸውን ሲገልጹ የነበሩትና በጣም ደስተኞች ናቸው የነበሩት ሁኔታ።
አመሰግናለሁ ታምራት።
አመሰግናለሁ።
እንግዲህ ሰለሞን፣ እንደተከታተላችሁት ከተመልካቾችም ጋር ወጣቶቹ በዚህ መሰል የበጎ አድራጎት ስራ ላይ ይገኛሉ። በጎ መስራት ለራስ ነው ጥቅሙ። አሁንም አረጋውያንን እየረዱ ያሉት በዚያ መንፈስ ነው። በጎ አስተሳሰብ ከበጎ ጭንቅላት ይመነጫል የሚልም መሪ ቃል አላቸው እነዚህ ወጣቶች። ጠቅላይ ሚኒስትሩም እነዚህን ሀሳቦች በሀገሪቱ ደረጃ ለማንሰራፋት ብሔር፣ ዘር ልዩነትን የሚያስፋፉ ጉዳዮች በማዳፈን አንድነትንና ሀገርን ከፊት ለፊት ያደረገ ተግባርና ስሜት ብቻ ማንጸባረቅ እንደሚገባም ነው ያበከሩት ጠቅላይ ሚኒስትሩ። ከዚህ ባለፈም ደግሞ ከትግራይ፣ ከቤኒሻንጉልና ከደቡብ ክልል አካባቢ የመጡ የተለያዩ ወጣቶች ናቸው አካባቢ ላይ የሚገኙት። እነዚህንም ወጣቶች አነጋግሬ ነበረ። የተናገሩት ነገር ይኸው ነው። ክፍፍል አይጠቅመንም፣ ይህን አንድነት ለማሳየት ነው እዚህ ከተማ ውስጥ እኛ የምንገኘው። የህብረተሰብ ክፍሎችንም ባነጋገርኩበት ወቅት እኛ ማጽዳት ያለብን የከተማን ቆሻሻ ብቻ አይደለም፣ የኢትዮጵያ ህዝቦች ማጽዳት ያለብን ውስጣችንን ነው፣ ሁላችንም አንድ ነን የሚል መልእክት ነው የሰጡኝ። ለዚህም ነው ወጣቶቹ እዚህ የተገኙት እንጂ ቆሻሻችንን ለማጽዳት ብቻ አይደለም፣ ግዑዝ ቆሻሻዎችን ለማንሳት ብቻ አይደለም የሚል መልእክት አስተላልፈውልኛል። የደም ልገሳ ስነ ስርዓትም ተከናውኖ ነበረ። በዚያም በርካታ የህብረተሰብ ክፍሎች ተሳትፈው በጥቅል እስከ 14,000 የሚደርሱ የህብረተሰብ ክፍሎች በቀጥታ በመሳተፋቸው የደምና ሌሎች የበጎ አድራጎት ስራዎችን በቀላሉ መከናወን መቻላቸው ነው የተገለጸልኝ። እስካሁን ድረስ 290 ዩኒት ደም መሰብሰቡ ተነግሮኛል። ከዚያ ባለፈ እንግዲህ ደም የመለገስ ባህሉ ከፍ ማለቱን ነው የተረዳሁት። ምክንያቱም በቀን በደብረ ብርሃን ከተማ ከ90 ሰው በላይ ደም አይሰጥም ነበር ከዚህ ቀደም። አሁን ግን ቅድም እንደነገርኳችሁ ነው 290 ዩኒት ደም ተሰብስቧል። በአጠቃላይ እነዚህን ተግባራት አከናውነዋል የሀገር አቀፍ የወሰን የለሽ የበጎ አድራጎት አገልግሎት ሰጪ ወጣቶቹ አሁንም በሚጠበቁት ቀናት ቀሪ ስራዎችን ያከናውናሉ ተብሎ ይጠበቃል። ሰለሞን።
መልካም፣ ባልደረባችን ሶዶ ለማ ከደብረ ብርሃን በቀጥታ መስመራችን ላይ ተገኝተህ ላቀረብክልን መረጃ በጣም እናመሰግናለን።